በዶንባስ ግዛት እየተዋጋ የሚገኘው የሩሲያ ጦር ከፍተኛ ድል እያገኘ ነው ተብሏል። ወደ ኩርስክ ግዛት በርካታ ጦር ይዛ የገባችው ዩክሬን በዶንባስ በኩል ያለው ግንባር እንደሳሳባት ተነግሯል። በሌላ በኩል እንግሊዝ ለዩክሬን የሰጠቻቸውን የጦር መሳሪያዎች በሩሲያ ግዛት ውስጥ እንድትጠቀም መፍቀዷ ተነግሯል። በስጦታ ከእንግሊዝ የተሰጣትን የጦር መሳሪያ በሩሲያ ድንበር እንዳትጠቀም ተከልክላ የነበረችው ዩክሬን አሁን ወደ ሩሲያ ድንበር ዘልቃ መግባቷን ተከትሎ መሳሪያዎቹን እንድትጠቀም ፍቃድ አግኝታለች። የፍልስጤሙ ፕሬዝዳንት መሐሙድ አባስ በቱርክ ፓርላማ ፊት ንግግር አድርገዋል። በንግግራቸውም ወደ ጋዛ ሰርጥ በማቅናት በጋዛ የሚገኙ ፍልስጤሞችን ጎበኛለሁ ብለዋል። በጋዛ የሚገጥመኝ ነገር አስፈራኝም ሲሉም ተደምጧል መሐሙድ አባስ። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃችንን ነው። ሰሞነኛ ወታደራዊ ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ የምናደርስበት ጥንቅር ነው። በዛሬው መረጃችን የዩክሬን ጦር ከፍተኛ ኪሳራ እየገጠመው እንደሚገኝ፣ መሐሙድ አባስ ጋዛን ሊጎበኙ እንደሆነና ሌሎችም መረጃዎችን ወደ እናንተ እናደርሳለን። እስራኤል በቀጥታም ኢራንን መውጋት ፈርታለች ተብሏል። እስራኤል ከዛ ይልቅ በእጅ አዙር ኢራንን የማዳከም ሴራ መጎንጎኗ ተሰምቷል። በዚህም የኢራን የነዳጅ ምርት ላይ ማዕቀብ ለመጣል ወስናለች። የኤክስ ማህበራዊ ትስስር ገጽ ባለቤት ኤሎን መስክ አዲስ ቴክኖሎጂን ይዞ ብቅ ብሏል። በ AI ቴክኖሎጂ ምስሎችን ወዲያው መፍጠር የሚያስችለው ቴክኖሎጂ ለአሜሪካ መንግስት የራስ ምታት ሆኗል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ መረጃችን አለፍን። ሩሲያም በዶንባስ ግዛት እያሸነፈች ነው። በዶንባስ ግዛት እየተዋጋ የሚገኘው የሩሲያ ጦር ከፍተኛ ድል እያገኘ ነው ተብሏል። ወደ ኩርስክ ግዛት በርካታ ጦር ይዛ የገባችው ዩክሬን በዶንባስ በኩል ያለው ግንባር እንደሳሳባት ተነግሯል። ኪየቭ ያለፈው ሳምንት ላይ በሺዎች የሚቆጠሩ ወታደሮቿን በመያዝ ወደ ሩሲያ ግዛት ዘልቃ ገብታለች። በኪየቭ እምነት ሩሲያ በኩርስክ ግዛት የገባውን የዩክሬን ጦር ለመፋለም ተጠባባቂ ኃይሎቿን ጭምር ወደ ኩርስክ ታመጣለች ቢባልም ሩሲያ ግን በዶንባስ በኩል የምታደርገውን ዘመቻ አጠናክራለች። የዩክሬን 110ኛ ሜካናይዝድ ብርጌድ ቃል አቀባይ ኢቫን ሴካች ከፖለቲኮ ጋር በነበራቸው ቆይታ በዶንባስ ቀጠና ያለው ጦርነት እየከበደ መምጣቱን ተናግሯል። በተጨማሪም ቃል አቀባዩ ለዩክሬን ጦር የሚሰጠው የተተኳሽ መጠንም መቀነሱን ገልጿል። የ110ኛ ሜካናይዝድ ክፍለ ጦር ፖክሮቭስክን እንዲከላከል የተመደበ ክፍለ ጦር ሲሆን በዚህ አካባቢ ባለፉት 24 ሰዓታት ውስጥ ሩሲያ ከፍተኛ የሚባል ድልን አስመዝግባለች። ፖክሮቭስክ በዶንባስክ ቀጠናም ለዩክሬን ከፍተኛ የምግብና የተተኳሽ ማቅረቢያ መንገድ ስትሆን የዚች ከተማ መያዝ በዶንባስክ ቀጠና ባለው ጦርነት ላይ ከፍተኛ ለውጥን ያመጣል ተብሎ ይጠበቃል። ዩክሬን የእንግሊዝን መሳሪያ በሩሲያ ውስጥ እንድትጠቀም ተፈቀደላት። እንግሊዝ ለዩክሬን የሰጠቻቸውን የጦር መሳሪያዎች በሩሲያ ግዛት ውስጥ እንድትጠቀም መፍቀዷ ተነግሯል። በስጦታ ከእንግሊዝ የተሰጣትን የጦር መሳሪያ በሩሲያ ድንበር እንዳትጠቀም ተከልክላ የነበረችው ዩክሬን አሁን ወደ ሩሲያ ድንበር ዘልቃ መግባቷን ተከትሎ መሳሪያዎቹን እንድትጠቀም ፍቃድ አግኝታለች። የሩሲያን ድንበር ጥሶ የገባው የዩክሬን ጦር ቻሌንጀር 2 የተሰኘውን የብሪታንያ ታንክ እየተጠቀመ መሆኑ ተዘግቧል። የብሪታንያ መከላከያ ሚኒስቴር ዩክሬን በሩሲያ ግዛት ውስጥ ጥቃት ለማድረስ የትኞቹን የለንደን የጦር መሳሪያዎች መጠቀም እንዳለባት ከመናገር ተቆጥቦ ቆይቷል። የዩክሬን ጦር ባለፈው ሳምንት የሩሲያን ድንበር ጥሶ ከገባ በኋላ ግን ብሪታንያ የላከችላትን የጦር መሳሪያዎች የመጠቀም ሙሉ መብት አላት ብሏል። ዩክሬን በሩሲያ ምድር በጀመረችው ውጊያ ብሪታንያም የላከችላትን ጸረ ታንክ ሚሳይሎች፣ ታንኮችና ሌሎች ወታደራዊ ተሽከርካሪዎች መጠቀም እንደምትችል ነው ያስታወቀው። ኪየቭ ስቶርም ሼዶ የተሰኘውን ሚሳይል በሩሲያ ግዛት ውስጥ መጠቀም እንደማትችል ግን አሳስቧል። በሐምሌ ወር በለንደን ጉብኝት ያደረጉት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከአውሮፕላን ላይ የሚተኮሰው ስቶርም ሻዶ ሚሳኤል ላይ የተጣለው ገደብ እንዲነሳ መጠየቃቸው የሚታወስ ነው። የብሪታንያ መከላከያ ሚኒስትር ጆን ሄሊ በጉዳዩ ዙሪያ ጥልቅ ውይይት መደረጉን ገልጸው ምን ውሳኔ እንደተላለፈ ግን ከመናገር ተቆጥቧል። ብሪታንያ የምዕራብ ሰራሽ ታንኮችን ለኪየቭ በመላክ ቀዳሚዋ ሀገር ስትሆን በ2023 14 ቻሌንጀር 2 ታንኮችን መላኳ ይታወሳል። የዩክሬን ጦር በምዕራባዊ ሩሲያ ግዛት እያካሄደ ባለው ዘመቻ የአሜሪካና ጀርመን ወታደራዊ ተሽከርካሪዎች ጥቅም ላይ እየዋሉ መሆኑ ተዘግቧል። ሩሲያ ምዕራባውያን ለኪየቭ የላኩት የጦር መሳሪያ ግዛቷን አልፎ ጥቃት እንዳያደርስ ስታስጠነቅቅ ቆይታለች። የብሪታንያ፣ አሜሪካ፣ ጀርመንና ሌሎች ሀገራት የጦር መሳሪያዎች በሩሲያ ጥቃት ለማድረስ መዋላቸውም ምዕራባውያን በሞስኮ ላይ ቅይጥ ጦርነት መክፈታቸውን ያረጋገጠ ነው ብለዋል የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማርያም ዛካሮቫ።
ክሬምሊን 200 ሺህ በላይ የሩሲያ ዜጎች እንዲፈናቀሉ ምክንያት ለሆነችው ዩክሬንና ለተባባሪዎቿ ምላሽን እየሰጠ መሆኑን አሳውቋል። ሙሐመድ አባስ ጋዛን ሊጎበኙ ነው። የፍልስጤሙ ፕሬዝዳንት ሙሐመድ አባስ በቱርክ ፓርላማ ፊት ንግግር አድርጓል። በንግግራቸውም ወደ ጋዛ ሰርጥ በማቅናት በጋዛ የሚገኙ ፍልስጤሞችን ጎበኛለሁ ብለዋል። በጋዛ የሚገጥመኝ ነገር አስፈራኝም ሲሉም ተደምጠዋል። ሙሐመድ አባስ ከጋዛ በተጨማሪ ኢየሩሳሌም እንደሚጎበኙ የገለጹ ሲሆን እስራኤል የያዘቻቸውን የፍልስጤም ግዛቶች ካለቀቀች ግጭቱ ማቆሚያ አይኖረውም ሲሉ ተናግሯል። በቱርክ ፓርላማ ፊት 46 ደቂቃ ንግግር ያደረጉት አባስ አሜሪካም እስራኤልን እየደገፈች የጋዛውን ጦርነት እያራዘመች ነው ሲሉ አሜሪካንን ተጠያቂ አድርጓል። በተጨማሪም አባስ የዓለም ሕዝብ እስራኤልን ሊቀጣ ይገባል ሲሉ ትዕዛዝ አስተላልፈዋል። ከጋዛ ጉብኝታቸው ጋር ተያይዞ የተናገሩት አባስ ከፍልስጤም መንግስት አመራር ጋር በመሆን ወደ ጋዛ ለመሄድ ወስነናል። ህዝባችን እያየው ያለውን ሰቆቃ መካፈል አለብን። ጉብኝቱ ህይወታችንን የሚነጥቅ ቢሆን እንኳን ዝግጁ ነን ብለዋል አባስ። ወደ ኢየሩሳሌም ጉብኝት እንደሚያደርጉ የተናገሩት አባስ መቼ ወደ ስፍራው እንደሚያቀኑ ግን ከመናገር ተቆጥቧል። በቱርክ ፓርላማ ከፍተኛ ጭብጨባና አድናቆት የተቸራቸው አባስ ከቱርኩ ፕሬዝዳንት ራሲብ ጣይብ ኤርዶዋን ጋርም ውይይትን አድርጓል። የአሁኑ የሙሐመድ አባስ የቱርክ ፓርላማ ንግግር ከኔታንያሁ የአሜሪካ ኮንግረስ ንግግር ጋርም እየተነጻጸረ ይገኛል። ከጥቅምት 7 ወዲህ እስራኤል ከ40 ሺህ በላይ ፍልስጤሞችን መግደሏን ተከትሎ ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት ያቋረጠች ሲሆን በዓለም አቀፉ የወንጀለኞች ፍርድ ቤትም ከደቡብ አፍሪካ ጎን በመሆን እስራኤልን ከሳ እየተከራከረች ነው። እስራኤል ኢራንን መግጠም ፈርታለች። እስራኤል በቀጥታ ኢራንን መውጋት ፈርታለች ተብሏል። እስራኤል ከዛ ይልቅ በእጅ አዙር ኢራንን የማዳከም ሴራ መጎንጎኗ ተሰምቷል። በዚህም የኢራን ነዳጅ ምርት ላይ ማዕቀብ ለመጣል ወስናለች። የእስራኤል መከላከያ ሚኒስትር 18 የኢራን ነዳጅ ታንከሮች ላይ ማዕቀብ ለመጣል መወሰኑ ተረጋግጧል። ይህም ታዲያ ኢራን ከነዳጅ ምርት የምታገኘውን ገቢ ለመቀነስ ያለመ መሆኑ ተሰምቷል። አሁን ማዕቀብ የተጣለባቸው 18 የነዳጅ ታንከሮች በኢራኑ ቁዱስ ክፍለ ጦር ጥቅም ላይ የሚውሉ ናቸው ብላለች እስራኤል። እነዚህ ታንከሮች የአቅጣጫ መጠቆሚያቸውን አጥፍተው በድብቅ ወደ ሶሪያ የሚጓጓዙ መሆናቸውም ይነገራል። እስራኤል ራሷ ከጣለችው ማዕቀብ በተጨማሪም አሜሪካና የአውሮፓ ህብረት በቀጣይነት ተጨማሪ ማዕቀብ እንዲጥሉ ትሰራለች ተብሏል። እስራኤል የጣለችው የአሁኑ ማዕቀብ ያለ ዓለም አቀፍ ሀገራት ተሳትፎ የሚሳካ አይደለም። በዘገባው መሰረት በእስራኤል ላይ ተደጋጋሚ ዛቻን የምታሰማው ኢራን እስካሁን ይሄ ነው የሚባል ጥቃትን በእስራኤል ላይ ባትፈጽምም አሜሪካንን ጨምሮ እስራኤልና አጋሮቿ ከኢራን ሊቃጣ የሚችልን ጥቃት ለመከላከል በተጠንቀቅ ቆመዋል። ኤሎን መስክ ለአሜሪካ መንግስት የራስ ምታት ሆኗል። የኤክስ ማህበራዊ ትስስር ገጽ ባለቤት ኤሎን መስክ አዲስ ቴክኖሎጂን ይዞ ብቅ ብሏል። በ AI ቴክኖሎጂ ምስሎችን ወዲያው መፍጠር የሚያስችለው ቴክኖሎጂ ለአሜሪካ መንግስት የራስ ምታት መሆኑ ተሰምቷል። የ AI ቴክኖሎጂ ፈጠራ የሆነው chatbot ግሮክ ከትናንት ጀምሮ ማንኛውንም ጽሁፍ የኤክስ ማህበራዊ ትስስር ገጽ ተጠቃሚዎች ወደ ምስል ቀይረው እንዲያጋሩት ያስቻለ ፈጠራን ይፋ አድርጓል። የአሜሪካም የፖለቲካ አመራሮችን ጨምሮ የበርካታ ሰዎች ምስል በዚህ መልኩ በኤክስ ገጽ ላይ እየተለጠፈ ሲሆን የ911 ጥቃት አቀናባሪዎች ምስል ጭምር በማህበራዊ ትስስር ገጹ ላይ በቀላሉ መጋራቱ የአሜሪካንን መንግስት አስቆጥቷል። በተጨማሪም በቀጣዩ የአሜሪካ ምርጫ ላይ የሚሳተፉ ሰዎችን ምስል ባልተገባ መልኩ በማጋራት በመራጮች ላይ ውዥንብር እንዳይፈጠርም የሰጉ ሰዎች በርካቶች ናቸው። አሜሪካም እያደረገች ላለችው ሐሰተኛ መረጃን የመዋጋት ስራም ተጨማሪ መከራ መሆኑ ተዘግቧል። የዛሬው ሰሞነኛ ወታደራዊ እዚህ ላይ አብቅቷል። Subscribe ማድረግ እንዳትረሱ እያልን ተሰናበትን። ሰናይ ጊዜ።